ስለሰጧችሁ ወይ ለእናንተ ውለታ ስለዋሉላችሁ ከውለታው በኋላ ሊያዟችሁ ይፈልጋሉ ብዙን ጊዜ። እና እኔ ስለዚህ ብዙን ጊዜ የምጠላው ነገር ብር የሚሰጠኝ ሰው ይሄ የሆነ ጥቅም ጥቅም ሰጥቶኝ ሊያዘኝ ሲፈልግ ላብድ ነው የምደርሰው። ላብድ። እኔ ብሩንም መስጠት ነው የምፈልገው መልሼ ያመጣውን ንብረት በሙሉ። እግዚአብሔር ምስክሬ ነው። ያ ትልቁ የኢትዮጵያኖች ችግር ኦሮሞ፣ አማራ፣ ትግሬ የሆነ ነገር ካደረጉላችሁ በኋላ ይደፍሯችኋል። ድሮ እኮ ለአይን የሚፈሯችሁ፣ ሊያናግሯችሁ የሚፈሯችሁ፣ ያ ጂጂዬ ነፍሴ ምናምን ይሏችሁና አንድ ቀን አንድ ቀን ሰው ናቸው ብላችሁ ስታናግሯቸው፣ ማናገር ብቻ አይደለም ስታከብሯቸው አለቀ። በንጋታው ሊዘረጥጧቸው ይፈልጋሉ። በጣም ብዙ ሰው ታዝቤያለሁ ከሚገባው በላይ። አንተ ተወኝ በእናትህ፣ እኔ ከማናችሁም ጋር አለ። እኔ አንድ ደግሞ የምነግራችሁ ነገር መስኮት እያንኳኳችሁ እየመጣችሁ ከኔ ጋር ቲክቶክ ክፈቱ እና ሄዱና አውሩ። Okay፣ ቲክቶክ ክፈቱና ሄዳችሁ አውሩ። እኔ አሁን እዚህ ጋር 840 ተከታይ አለኝ። ልክ ሰው ሳስገባ ሲል ሰው ሁላ ውልቅ ብሎ ይወጣል። ወይ ንግግራችሁ አያምር፣ ወይ ፍሬ ሀሳብ የሚባል ነገር የለው፣ ወይ ሀሳብ የሚባል Es tut mir sehr leid. I'm so sorry. Hey, ሰው እንደዚህ አይነት ነገር አይወድም። እኔ አሁን እዚህ ጋር መጥቼ እኔም ከእናንተ ጋር ሌሊቱን በሙሉ ስል እንቅልፌን አጥቼ ይኸው ካሁኑ እዚህ ጋራ ጥቁር፣ ካሁኑ እዚህ ጋራ ጥቁር ተጋድሜ፣ ኧረ በይ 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 እናቴ የወለደ የቻልሽ እዛው ያገባ የሆነ ምንም ነገር የለ። ወይ አንማር ወይ አንማማር፣ እንደ ፑርኩ ችክርቼ ያ ችኩብርቼ ብቻ ያ ወይ አንድ ሰው መጥቶ በመሀል የሆነ ነገር የሚያስጠናን የለ። የምን ልጅ በቃ የሆነ የመንገድ ዳር ቤት አዜ ብዬ thank you ቆንጆ። ዝም ብሎ በቃ የኔ ቤት ክብር አለ። ዝም ብለሽ አንኳኩተሽ አትግቢ። የሆነ ሀሳብ ይኖርሽ፣ የሆነ ፍሬ ሀሳብ። እኔ በቃ በ mood ትገባላችሁ። እንወድሻለን፣ በጣም ነው የምንወድሽ። ከዛስ እሺ እኔ የምትወጂኝ እኮ ስለሰራው እኮ ነው የምትወጂኝ። የሚወደድ ነገር ስላለኝ ነው እኮ የምትወደኝ። ግን የሆነ ጥሩ ነገር አውራቦ። እኔ መዋያ እድር ቤት አይደለሁኝም ወይ እኔ እንትን ማህበር አይደለሁኝም። እዚህ መጣችሁ እዚህ ምናምን ነገር እኔ የሆነ እንደዚህ፣ ኧረ ተይኝ ዲያ። እኔ እንደዚህ አይነት ህይወትን ያልወደው ለራሴ በጣም እየደበረኝ ነበር ጠዋት። ደግሞ አንዳንዶቻችሁ ደግሞ የምትጠሩኝ ያላችሁ እኔ እንትናችሁን ቲክቶካችሁን እንዳሟሙቅላችሁ እኔ ልክ እኔ ወደ እናንተ ስሄድ 500 600 ሰው ይገባላችሁ። እኔ ስወጣ ውልቅ ይላል። ምን ጥቅም አለው? እኔ እናንተ ጋር አለው የራሳችሁን ነገር ይዛችሁ ነው። እሺ መጣው አወራው። አታንኳኩ፣ ቤት አታንኳኩ እያልኩ አሁንም ታንኳኳላችሁ። ምን ልታወሩ ነው? እስቲ ንገሩኝ። እሺ መጣ አወራው ከእናንተ ጋር። ነገስ ደግሞ ተመልሼ ሁለት እንትን አለ part time ልስራ፣ የራሴን የእናንተን የሁሉንም። አትጥሩኝም፣ አልመጣምምም፣ አታስጠሩኝ። እራሳችሁን ችላችሁ እዛው ስሩ። እውነቱን ነው የምናገረው። መቼስ እውነት አትወዱም። አሁን እኮ ሊቀየሙ ይችላሉ እኮ አንቺን ብሎ እንደዚህ፣ አንቺን ብሎ እንደዚህ። ኧረ ግን የሚሄድበት ራሱ የሆነ ቀይ ቴፕሽ መነጠፍ አለበት። ይህ ዝም ብሎ በቃ ወይ የሆነ ነገር እኔ ራሴ የሆነ መርካት አለብኝ እናንተ ጋር ስመጣ። ወሮ በላ ወሮ በላና ወሮ በላ ተበጂ። እሱ ነገር እውነትህን ነው ሚልካዬ፣ የኔ ቆንጆ ሲያምር፣ የኔ ፍቅር ዳንክሽ ውድድ ነው ማድረግሽ ፍቅር። ኧረ ተይ አንቺ ልጅ፣ ኧረ ተይ፣ ኧረ ተይ። ግን እንትና ደህና ነው። አሁን እኔ እና አንቺ ብናወራ እንኳን እሺ ስለ በቄ እናወራለን። እውቀት የለሽም። ይኸው መጨረሻው ይኸው ነው። እውቀት የለሽም። ታዲያ እኔ ዶክተሮቹ ራሳቸው እንደዚህ 900 ሰው 950 ሰው ይሰበስባሉ። እውቀት እነ PhD እነ አከሌ እነ ፕሮፌሰር ይሰበስባሉ። እንደዚህ አይሰበስቡም። ያ እኔ ስለሆንኩ እኮ ነው። እውቀት ከኔ ነው የሚጀምረው። የእውቀት መፍለቂያ ጂጂኪያ ቤት ነው። ያ ሂጂ እዛ ይኸው ግማሹ የሚያወራት እኮ ዩቱብ እኮ አቁሟል። አካሌ ድንበር አሁንማ እኔማ ዩቱብማ ደንበኛ የገረዶች ደላላ ቤት ነው የሚመስለው። ደላላ ቤት ቁጭ ብለው ስራ የሚጠብቁ ገና ከእንትን የመጡ ሰዎች የሉም። ከገጠር ምናምን መተው ቀደለ አረሪያ እኔዲያ አደሪያ አደር የሚሉ። እግዚአብሔር ዩቱብ ስገባ ገና እንትና እንትናዬ አተተዬ እና ደላላ ቤት ሰራተኛ ልታመጡ ሄዳችኋል። ቁጭ ብለው በቃ ሻርባቸውን ነጠላቸውን ለብሰው ደላላ ቤት ሄዳችኋል። ደላላ ቤት ሰራተኛ የሚገኝበት ደላላ ቤት ማለት ነው። ስራ አስቀጣሪ ያዛ ስትሄዱ በቃ ዘበኛው፣ ልብስ አጣቢው፣ ሽንኩርት ከታፊው፣ ሻጩ፣ ጽድ ጠባቂው ምናምን ተሰብስበው ነው የምታገኙት። ለእኔ ዩቱብ እንደዛ ነው የሆነብኝ። I swear, I swear አንዳንድ ጊዜ ቀፍር ነው የምለው በቃ እፍር። እንደው ግን የምን ጥርቅም ነው ግን እንደዚህ አከሌ እሷ እውነቷን ነው፣ የችኛዋ እንዲያወጥታለች ምድረ የሆነ በቃ ገርዳሜ ብቻ የተሰበሰበበት። እኔ እንደ አንዳንድ ሰው መቼስ ድስት ግጣሙን አያጣም። አንዳንዴ ደግሞ የሚይዙት ወንድ እኮ የሆነ ውብ የሆነ በቃ እንዲህ ነው የምትሉት። ጌታ አባቷ መጣችሁ ስትሉ ለነገሩ ከላዩ እንደ ወሎ ፈረስ ይመር እንጂ ውስጡ እሱ ራሱ ባዶ ነው እና በቃ ተገጣጥመዋል። በቃ እንትና ከአከሌ ፍቅር ይዟት፣ እንትና አከሌ እንትን ብላ እንዲሁ። አይ አይ፣ 27 ዓመት የስራችሁን ይስጣችሁ እንዳንል ያው ከዚህ የበለጠ ምንም አይመጣም። ሰውን እኮ ገርዳሜ እኮ ነው ያደረጉት። ገርዳሜ ፋራ ፋራ ምንም እንዳያውቅ፣ ምንም ምንም በእምነቱ እንዳይሆን፣ በትምህርቱ እንዳይሆን የመጨረሻ። ኧረ እንደው ደርግ በምንጣሙ እንደው ቢገለን ያለ። ድሮ እኮ ከገጠር የመጣ ሰው እኮ ዘይቤው ራሱ አነጋገሩ እንዴት ያለ እኮ ሰው ነው። አሁን እኮ የለም ጭራሽ። አሁንማ የፊንፊኔ ልጅ ነኝ የምትሉት ራሳችሁ የላችሁም እኮ። ጫት ጎበዞች ናችሁ፣ መጠጥ ጎበዞች ናችሁ። አባግ ንቃተ ህሊና የሚባል ነገር እዚህ ጋር እንጅሩ የለም፣ የላችሁ። ሚቲ ልክ አይደለው? ዝም ብላችሁ ስትዩዋቸው hi honey thank you ምን ነው ልባችሁ ላይ ገባው። የእውነቴን እኮ ነው። ደርግ በምንጣሙ እንዴ! ድሮ እኮ በኮንትሮባንድ እኮ እያንዳንዱ ቤት እኮ ቪዲዮ እኮ ደርሷል። ዛሬ open ሄዳችሁ ቪዲዮ፣ ቴሌቪዥን፣ እንትን ሁሉም ነገር በቴክኖሎጂ high የሆነ ነገር ቀርቦላችሁ ግን በእጃችሁ ትጠቀሙታላችሁ እንጂ አይምሯችሁን ግን አልለወጣችሁትም። እንዴት እንደምትናገሩ፣ እንዴት እንደምታወሩ፣ እንዴት ሰው ማቅረብ እንደምትችሉ ምናምን ፍጹም አታውቁም። ይብላኝ ለሚያገባችሁ መቼስ ድስት ግጣሙን አያጣም። ጥሩነቱ መንግስት ወይንም ደግሞ የ27 ዓመት የነበረው system ሴቱን ብቻ አደንዞ ወንዱን ቢያሰለጥን ኖሮ ወንዶቻችን በሙሉ ታይላንድ ነበር የምናገኛቸው። ለነገሩ አሁንም ጉዳችሁን ሄዳችሁ እዩ ታይላንድ። የኢትዮጵያ ወንድ በሙሉ ያ ታይላንድ ነው ያለው። ጉዳችሁ ጥሩነቱ ወንዱንም ሴቱንም ያው ጅል አድርጎ ስላኖራችሁና ለዚህ ስለደረሳችሁ በቃ በጣም በጣም ዜሮ፣ በጣም ዜሮ። ታይላንድ ምን የመሳሰሉ ሸበላዎች፣ ምን የመሳሰሉ ወንዶች። ትናንትና ነግራችኋለች አለች ልጅ ታይላንድ ሄደው ነው አለማቸውን እና ሁሉ ነገራቸው ልብሳቸውንም አመላቸውንም ቀይረው ለውጠው የሚመጡት ታይላንድ ነው። እና እስቲ ንቁ። የሆነ ነገር እዚህ ላይ ቴሌቪዥን ብቻ ስላለ ወይንም ደግሞ የሆነ ፊልም ስላለ ወይ ካሜራ ላይ ስለወጣችሁ ሁሉ ነገር ያምርልኛል ወይ የኔ ተፈጥሮ በሙሉ ሁሉም ሰው ይቀበለዋል ማለት በጣም ትክክል አይደለም። ትክክል አይደለም። ትክክል አይደለም። ተለውጣችሁ ደግሞ ስትመጡ፣ ተቀይራችሁ ደግሞ ስትመጡ ዘይታቸውንም አመላቸውንም ልብሳቸውንም ሁሉ ነገር የሚለውጡት እዛ ነው። ተቀይራችሁ ደግሞ ስትመጡ የሰው ነገር ያለመዳችሁትን ይዛችሁ ስለምትመጡ pass አያደርግም ከእናንተ ጋር፣ በፍጹም pass አያደርግም። ስትደንሱ አታምሩ። በጣም ቀጭን ሆናችሁ ማለቴ ይሄ በቃ ለነገሩ ደስ የሚለኝ ነገር አንድ አይነት ናቸው። አሁን ዩቱብ ላይ የቀራችሁት አንድ አይነት ከሆነ አካባቢ የመጣችሁ ይሁን ፋራዎች፣ ያ ሀሜተኞች፣ በጣም ቂመኞች፣ ምንም የማታውቁ፣ በእናንተ ልክ ደግሞ ልክ እንደናንተ ነው ሰውን የምትቀርጹት። እንደ ሰው ተመልካች ነው ያላችሁ። የእናንተን አስተሳሰብ ያለው የእናንተን አመለካከት ያለው ምንም በቃ የሆነ በቃ የፈዘዘ፣ የነዘዘ፣ የደነዘዘ በቃ ድንዙዝ ህዝብ ነው የሚከተላችሁ። እንደዛ ነው በቃ ጊዜያቸውን እየጨረሰ ሁሉ ነገራቸውን እየጨረሱ ሰዎቹ ልጆቹ ራሳቸው ለእኔ አንድ ቀን አንድ ቀን ፈቅጄ እንደማላችሁ ታውቂያ። ገና ሳያችሁ ቋቅ ነው የሚለኝ። ቋቅ ምንድን ነው እኔ ከእናንተ የምማረው? ምንድን ነው የእናንተ ምንድን ነው የሚያስደስተኝ? እኔ ከእናንተ ነገር ምንም የምደሰቱ ከእናንተ ኒክስ ምንም ነገር በአለባበስ ከእናንተ ምን ልውሰድ? እኔ ሆሊውድ ውስጥ ገብቻለሁ already በፋሽንም። እኔ የጋላ የሆሊውድ የ actor ኦቹን ምናምን የነ ቪክቶሪያን የነ ሉዊስን እየተከተልኩኝ እኔ እናንተ ጋር ምን ላደርግ ነው የምመጣው? እስቲ ስታስቡት ምን ልሆን? ተመሳሳይ የእናንተ ተከታዮች ናቸው እነዛ ነጠላ ለብሰው ልጅ ወልደው እኔ ያ ነው ከኔ ወጣች ከኔ የወጣች ከኔ የወጣች የእናንተ group ውስጥ ስትገባ እንደማየት የሚያስጠላ ነገር ቢወጣችሁ ይሄ በዘራችሁ አያድርስ። አባቷን በጣም የጨሰ የጨሰ ከኛ የወጣ ከኔና ከሱ የወጣ የእናንተ የኛ ከኔ የወጣ ፍሬ እናንተ ውስጥ ሲገባ ይሄ ለእኔ እርግማን ነው። በቃ የሆነ የረገመኝ ማስፋ የረገም ከላይ አማኑኤል ኢየሱስ አላህ ምናምን ተሰብስበው የረገሙ። ሰው እንደዚህ ጅል ይሆናል። ሰው ከጅል ጋራ ውሃ በላኝ ብላለች። የሆነ ውሃ በላኝ ስትል እንኳን እኮ ዘይቤዋ ያምራል እኮ። የዛሬዎቹ እኮ ምንም ምንም እንኳን እንትን የሚጥም ነገር እኮ የላቸው ምንም። ይኸውላችሁ አያችሁ፣ ዛሬ ጠጥታለች አለች። ለምን እንደሆነ ታውቃላችሁ? እንደዚህ እንደዚህ የሚናገር ሰው አይታታቅም። ቡና እየጠጣ የሚል ሰው ነው የምታውቀው። ወደ እግዚአብሔር ተመለሽ እህቴ፣ ሁሉም ይስተካከላል። እኔ ምን ኑሮ ያልተስተካከለም አልኩሽ እንዴ? እኔ እናት ራበኝ አልኩኝ፣ የጭንቅላት ጭንቀት አለብኝ አልኩሽ፣ ሆዴን አመመኝ አልኩሽ። ምንድን ነው እስቲ ቆይ ምን ተቸገርኩ አልኩሽ? አሁን እዚህ ጋር ንገሪኝ እህቴ፣ እስቲ ንገሪኝ፣ እስቲ ጻፊልኝ። ማን ልበል? ጥሩ ምክር ነው ግን ለእኔ አይደለም። አዶንያ፣ እስቲ አዶንያ፣ እኔ ምን ልጅ አጣው አልኩሽኝ፣ መሀን ሆንኩኝ፣ ብር አጣው፣ ደስታ አጣው አልኩሽ። ይልቁንስ ለእኔ ሳይሆን እባክሽን የተቸገርነው አንድ ነገር ቢኖር እዚህ ሀገር የምኖርበት ሀገር ላይ ኮሮና ኮሮና እያሉ ይኸው ተቆላልፈናል። እንዴት አድርጌ ይህን ሀገር ልልቀቅ? ይህንን እስቲ ለእግዚአብሔር ንገሪልኝ። እንዲህ ነው የሚዘባርቁት። እግዚአብሔር እናውቃለን የሚሉት እንዲህ ይዘባርቃሉ። ያ ዘባራቂዎቹ እንደዚህ ይዘባርቃሉ። አሁን ከእኛ እኮ ከማን ጋር አጠገባችን ዶክተር ይሁን ኢንጂነር የትኛው psychiatrist ጋር እንደምንሄድ እኮ ግራ ገብቶናል እኮ። አያችሁ ችግራችንን፣ አያችሁ እንዴት እንደማንግባባ። እኔ አሁን ሳወራ ይህንን ሁላ ነገር ሳወራ እኔ ተቸግሬያለሁ ብዬ አወራሁሽ፣ ወደ እግዚአብሔር ጋር የምትልኪ የእግዚአብሔሩ ሰው አያውቅ ምን እንደሆነ፣ የአላሁ ሰው አያውቅ ምን እንደሆነ፣ የሳይንሱ ሰው ምን እንደሆነ ችግራችን ራሱ የሚረዳን። እኔ ችግር የለብኝም በእኔ በኩል የኔ እመቤት። ችግር ማለት ሰው የሚበላ ሲያጣ ምን ፈለግሽ? ልብረር እንዳሞራ እሱን የቀረሽ እሱ ደግሞ የእግዚአብሔር ስራ ነው። ወፍ አድርጎ አልፈጠረኝም። እንዴ ምንድን ነው የምትፈልጊው? የኔን ህይወት የሌለው ስንት እንዳለ ታውቂያለሽ? እኔ ደግሞ እግዚአብሔርን የማማረረው እንዴ ምን ትላለች? እኔ እኮ በልንገርሽ በ100,000 ብር እዚህ ጋር ብቻ ያለው 100,000 ብር ነው የሚሆነው፣ 100,000 ኤሮ ነው የሚሆነው። ለምንድን ነው የማማረረው? እስቲ ንገሪኝ። እዚህ ጋር ያለው 500 ማነው 1,500፣ እዚህ ጋር ያለው እንደው 100 ብር ብትሆን ምን ሆኜ ነው እግዚአብሔር የማማረረው? ወደ እግዚአብሔር ተመልሽ ልጅ አልተስተካከለልኝም አልኩሽ። እንግዲህ እቺ ጤነኛ ናት እንዴ? Thank you God ለማንም ስታደርግ እኔን አለመርሳት። ይልቁን ሳመስግኝ ባለሽ ለራስሽ ተመከሪ። እዚህ ቲክቶክ ላይ ቁጭ ብለሽ የእግዚአብሔርን ስም ለምታሰድብ የኔ መቤት ለአንቺ ነው ጸሎት የሚያስፈልግሽ። የእውነት ኧረ ተመስገን። ይህንን አትይብን፣ የሰጠህንን አትውሰደው። ካለህ ጨምርልህ፣ ካሌለህም ይበቃል። በቂ ነው ለኔ። እኔ እንደዚህ አይነት ሰው ነኝ። ገባሽ? ይበቃኛል። እንዴ ምን ቡግር ወጣብኝ፣ አስጠላው፣ ጭንቅላት ያ ምን ምን ሆኜ ነው እግዚአብሔር የማማረረው? የኔ መቤት ይልቁንስ ቤተክርስቲያን ሂጂና አንቺም ዛሬ Okay።
እኔ የምጠይቀው ነገር አንድ ነገር፣ ይሄ በኮሮና ቤት ውስጥ አስሮ ያስቀመጠኝ የዚህን ሀገር ሕግ እግዚአብሔር ይለውጥልኝ፣ የኦሮሞን ሕዝብ እንዲሁም ኢትዮጵያን ነፃ ያውጣልኝ። አለቀ። ይህንን ነው ከጦርነት ይህን ብቻ ነው ከእግዚአብሔር እኔ ሁለት ነገር ነው የምፈልገው። ያ በቃ ሁሉም ይስተካከላል። ምን ሆንኩኝ? ድሮ ችግር ባለብኝ ጊዜ መተሽ ያልመከርሽኝ ሴትዮ አሁን እዚህ ላይ ስታይ መካሪ ልትሆኝ ነው። ድሮ ዞር ብለሽ ማላዳመጥሽኝ በዛ ሰዓት ያኔ ችግሮች በነበሩ፣ አይ አንተ ደግሞ ትሆኝ እዚህ ያ ሩጣችሁ በምትሄዱበት ሰዓት እኔ አማካሪ አያስፈልገኝም። ተመስገን ጌታዬ። ምን ነበር የሚባለው? ይታለፋል ነው ምናምን የሚል መዝሙር ነበረ። የእንትን ተሻገርኩኝ የሚለው ዘረናት ደግሞ ወረኛ እሻገራለሁ የሚለው ማን ነበር ስሙ? እግዚአብሔር ታላቅ ነው ተሻገሬያለሁ